አታሞ
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ። በሳምንታችን ቀጠሯችንን ጠብቀን ይኸው ተገናኝተናል። እንደምንሰነበታችሁ አድማጮች፣ ለ20 ደቂቃዎች ያህል የተዋልዶ ጤና ጉዳዮች ላይ ቁም ነገሮችን ለመለዋወጥ በማለዳው ከያላችሁበት ደርሰናል። ሶስና ተስፋዬና ዘሪሁን ኃይሉ ጆሮአችሁንም ቀልባችሁንም እንድታውሱን በአክብሮት እንጠይቃለን። ባለፈው ሳምንት ፕሮግራማችን ወጣቶች የምትሳተፉበትን አንድ ጥያቄ አቅርበን ነበር። ለስድስት አድማጮች የሞባይል ካርድ ሽልማት አድርሰናል። ጥያቄው ኤችአይቪንና ሌሎች የአባላዘር በሽታዎችን እንዲሁም ያልታቀደ እርግዝናን ለመከላከል የሚያስችለን ጥምር የመከላከያ ዘዴ ምንድን ነው የሚል ነው። ሁላችሁም ተሳታፊዎች በሚባል ደረጃ ምላሹን አግኝታችኋል። መልሱ ኮንዶም ነው። በ0913 53 ብሎ መጨረሻው 11 እንዲሁም በ0953 94 ብሎ መጨረሻው 18፣ በ0913 09 ብሎ መጨረሻው 45 ሶስቱ text አድራጊዎች የሞባይል ካርድ ሽልማታቸውን አግኝተዋል። በተጨማሪም ሶስት ደዋዮች 0921 34 ብሎ መጨረሻው 15 እንዲሁም 0967 47 ብሎ መጨረሻው 38 እንዲሁም 0913 38 ብሎ መጨረሻው 88 ለእናንተ ለሶስቱ ደዋዮች የሞባይል ካርድ ሽልማት ልከናል። ሁላችሁንም ተሳታፊዎች ከልብ እናመሰግናለን። ዛሬም ለወጣቶች የምትሸለሙበት ጥያቄ አዘጋጅተናል። ጥያቄውን ልብ በሉ። የአባላዘር በሽታዎች ከአንድ ሰው ወደ ሌላ ሰው የሚተላለፉበት መንገድ በምንድን ነው? እደግመዋለሁ። የአባላዘር በሽታዎች ከአንድ ሰው ወደ ሌላ የሚተላለፉበት መንገድ በምንድን ነው? ምላሾቻችሁን በፍጥነት አድርሱን። በስልክ መስመሮች 0936 80 30 80 እንዲሁም በ0946 34 94 44 መልሶቻችሁን text ማድረግ አሊያም በመደወል ማድረስ ይቻላል። ትክክለኛው ምላሽ ለምታደርሱን ወጣቶች ዘመናዊ ጃንጥላ፣ ቲሸርቶች፣ ኮፍያዎችና የግድግዳ ሰዓት በስጦታ መልክ አዘጋጅተናል። ተሳተፉ። ውድ አድማጮች ዛሬም ወደ እናንተ መጥተናል። ወጣቶች የተዋልዶ ጤና ጉዳዮችን በተለይም ጾታዊ ግንኙነትን በተመለከተ ምን ጥያቄ አላችሁ? የእርግዝና መከላከያ ዘዴዎችን በተመለከተስ ምን የሚያሳስባችሁ ጉዳይ አለ? ብለን የተለያዩ ቦታዎች በመዘዋወር ጥያቄዎቻችሁን ሰብስበናል። ዶክተር ሰለሞን ወርቁ ደግሞ ለእናንተ ጥያቄዎች ምላሽ ለመስጠት ምንጊዜም ዝግጁ ናቸው። ዶክተር ሰለሞን የተዋልዶ ጤና ከፍተኛ ባለሙያ ሲሆኑ ላለፉት 12 ዓመታት በተዋልዶ ጤና ላይ በተመራማሪነትና መምህርነት አገልግለዋል። በአሁን ሰዓት Center for International Health Training በሚባል ድርጅት ውስጥ technical director ናቸው። ከዚህም በተጨማሪ በተዋልዶ ጤና ጉዳዮች ላይ የጤና ሚኒስቴር አማካሪ ናቸው።
አሁን ለምሳሌ እንደ ድሮ አሁን HIV እንመርመር ብዬ ሀሳብ ባነሳ እኔ በደቂቃ ውስጥ ያለ ወረቀት ነው ተብሏል result ኡ፣ እና እሱ ነገር እንዴት ነው? ምን ያህል አሳማኝ ነው? በፊት ላይ በወረቀት ነበረ ይህን ያክል ጊዜ ወስደው ምናምን፣ እና አሁን ላይ በአጭር ጊዜ ውስጥ የለብህም ወይንም የለብሽም ነው የሚባለው፣ እና ይሄ ነገር ምን ያህል እውነተኛ ነው የሚለውን ማወቅ ፈልጋለሁ።
HIV ላይ ጥሩ ነገር ያነሳሽው ድሮ ድሮ መጀመሪያ አካባቢ የነበሩ የHIV የምርመራ አይነቶች ከቀናት በኋላ ነው ውጤት የሚታወቅባቸው። አሁን ግን rapid test የምንለው አለ። ሰው እዛው ሰጥቶ እዛው ውጤት አውቆ መሄድ ይችላል። ስለዚህ ይሄ በተለይ አሁን እንደ ድሮ ከባድ አይደለም። HIV test አደርጋለሁ ያለ ሰው ብዙ አማራጮች አሉ ሊያገኝበት የሚችሉ ቦታ፣ ከጤና ተቋማት ውጭ የሆኑ ሌሎች ይህን service የሚሰጡም ብዙ አሉና ስለ ራስ ማወቅም ጥሩ ነው። ስለዚህ ጓደኛውን የማያምን ሰው ካለ አብሮ ሄዶ ውጤት አብሮ ተነግሮ፣ እንግዲህ አንዴ ያለመያዝ ብቻ አይደለም። አሁን አንድ ሰው ጓደኛዋ ዛሬ negative ነው ማለት ህይወቱን ሙሉ negative ነው አይደለም። ግንኙነት ከጀመሩም በኋላ እሱ positive የሚሆንበት አጋጣሚ ይኖራል። ስለዚህ ወጣቶች በተለይ በጣም ጥንቃቄ ማድረግ ያለባቸው ነገር መጀመሪያውን ሳይተማመኑ ከገቡ በኋላም አንዴ test ተደርጎ negative ስለሆነ ከዛ በኋላ ሁሌም negative ይሆናል በሚል በእምነት ጥንቃቄ የጎደለው ግንኙነት መቀጠል የለባቸው። እምነት በተለይ ከሌለ አሁንም ደጋግመን የምንመክረው ኮንዶም መጠቀም አስፈላጊ ነው ለወጣቶች። ስለዚህ ይሄ አንዴ የመጀመሪያውን አብረው ሊሄዱ ይችላሉ፣ አብረው ውጤት ሊነገራቸው ይችላል። ከዛ በኋላ ግን አሁንም ያ ጥርጣሬ ነገር ካለ፣ ሁለቱም መተማመን ከሌላቸው ቢያንስ ግንኙነታቸውን በደንብ እስቲፈትሹ ድረስ የኮንዶም መጠቀም አስፈላጊ ነው።
ሁለተኛ ደግሞ አባላዘር የሚባለው ነገር ከአቅም በላይ ሴክስ ሲደረግ ነው ወይንስ ደግሞ ሁለቱ ተቃራኒ ጾታ ላይ ባለ ቁስል ምክንያት ወይንስ በምን ምክንያት ነው አባላዘር በሽታ ሊይዘን የሚችለው ወይንም እሱ በሽታ እንዴት ነው ሊፈጠር የሚችለው?
አባላዘር በሽታ የሚከሰትበት መንገድ ብዙ አይነት የአባላዘር በሽታ አለ። በጥቅሉ እኛ በሕክምና በሁለት ከፍለን እናየዋለን። Ulcer የሚያመጡ፣ ቁስለት የሚያመጡ ብልት ላይ የሴቱም የወንዱም ላይ ወይም ደግሞ ፈሳሽ የሚያመጡ ብለን እንለያቸዋለን። እና እዚህ ውስጥ ለምሳሌ ፈሳሽ የሚያመጡት እንደ gonorrhea ጨብጦ የምንለው ማለት chlamydia የምንለው ሌላ የኢንፌክሽን አይነት አለ። ሴቶች ላይ የተለያየ vaginitis Trichomonas vaginalis የሚባል አለ። ከዛ አልፈን ቁስለት የሚያመጡትን ስናይ እንደ syphilis ወይም ቂጥኝ የምንለው፣ እንደ chancroid ከርክር የምንለው ቂጥኝ ከርክር የምንላቸው ብዙ አይነት የአባላዘር በሽታ አለ። ሁሉም ግን ስማቸው አንድ ነው። የአባላዘር በሽታ የሚከሰቱት ጥንቃቄ በጎደለው የግብረ ስጋ ግንኙነት። ሌላው ከባድ የሚያደርገው እነዚህ የአባላዘር በሽታዎች የበለጠ ለኤችአይቪ ያጋልጣሉ። አንድ የአባላዘር በሽታ ያለበት ሰው HIV positive ከሆነ ለሌላ ሰው HIV የማስተላለፍ እድሉ በጣም ከፍተኛ ነው። ስለዚህ ይሄ ለራሱ ሌላ ወጣቶች ሊረዱት የሚገባ ነገር ነው። በተረፈ ግን አባላዘር በሽታ በአንድና በአንድ ነገር ብቻ ነው የሚመጣው። ሌላ ምንም ምክንያት የለውም። ምክንያቶቹም ባክቴሪያ፣ ቫይረስ፣ ተዋሲያኖች ናቸው። ከሰው ሰው የሚተላለፉ ናቸው። ፈሳሽ ውስጥ ያሉ ነገሮች ናቸው የሚያስተላልፉት። ስለዚህ በግብረ ስጋ ግንኙነት ንክኪ የሚመጡ ናቸው። ይሄን አምኖ ሌላ ምክንያት መደርደር አያስፈልግም። ከአቅም በላይ ግንኙነት ማድረግ የሚባል ነገር የለም። ይሄ አይገናኝም ከአባላዘር በሽታ። የአባላዘር በሽታ ጥንቃቄ የጎደለው ግንኙነት፣ በተለይ ራሳችንን ካልተከላከልን፣ ኮንዶም ካልተጠቀምን እዚህ ላይ በተለይ እነዚህ አባላዘር በሽታ መከሰቱ አይቀሬ ነው እንጂ ከአቅም በላይ የሆነ ጾታዊ ግንኙነት ለዚህ አይዳርግምም ሆኖም አይደለም።
Post pill ነው ብዙ ጊዜ ሰው የሚጠቀመው። Post pill በጣም ይጎዳል ይላሉ አንዳንዶቹ። በዛ ላይ እሱን በሚውጡ ሰዓት የማዞር፣ የሆድ የመቁረጥ ምናምን አይነት ስሜት አለው ይባላል ከጓደኞቼ እንደሰማሁትና ከየሰው ይለያል ይሄኛውም ወይንስ ይሄ ማንኛውም ሰው ላይ መድኃኒቱ እስኪሰራ ድረስ ያለ ስሜት ነው?
Post pill ችግር አለ ወይ? Post pill ብዙ አንመክርም። Post pill በአጋጣሚ ስሙም emergency ድንገት ለሆነ ያልታሰበ እንዲሁ ለተከሰተ ነገር ነው እንጂ post pill ን እንደ እርግዝና መከላከያ ጥሩ አማራጭ አድርጎ አንድ ጥንቃቄ የጎደለው ግንኙነት ከተደረገ በኋላ ሄዶ መዋጥ፣ በሚቀጥለውም post pill ወስዳለሁ በሚል አሁንም ድጋሚ ያንን ተስፋ በማድረግ ደጋግሞ መውሰድ አይሞከርም። ቋሚ የሆነ ግንኙነት ያለው ሰው ከ post pill የበለጠ ቋሚ regularly የሚወሰደው pill መውሰድ የተሻለ አማራጭ ነው። ለምን? Post pill በጣም ውጤታማነቱ ሲታይ ዝቅ ያለ ነው። ስለዚህ በ post pill ተማምኖ ጥንቃቄ የጎደለው ግንኙነት ማድረግ አይመከርም። ስለዚህ በድንገት ያልሆነ እስከሆነ ድረስ post pill ን እንደ አማራጭ መጠቀም አያስፈልግም። ብዙ ወጣቶች እናያለን፣ ይሄንን ያውቁታል። በዚህኛው ሳምንት ይወስዳሉ፣ በሚቀጥለውም ያውቁታል፣ ግንኙነት ያደርጋሉ፣ ድጋሚ ሄደው post pill ይወስዳሉ። 3፣ 4፣ 5፣ 6 በየሳምንቱ። ይሄ በምንም ታምር በጤና የማይመከር ጥሩ ያልሆነ ነገር ነው። ጤና ለተባለው የተለየ ነገር የለም። እንደ ማንኛውም አይነት pill ትንሽ የራሱ የሆኑ ተጓዳኝ ችግሮች ሊኖሩ ይችላሉ እንጂ ይህን ያህል በጤና ላይ ትልቅ ቀውስ የሚያመጣ ነገር አይደለም።
ጓደኛ 4 አመት ሊሞላ ነው። እኔ እማራለሁ፣ እሰራለሁ፣ እሱ ስራ ላይ ነው። ያማል ሲሉ እፈራ ነበረ። እሱ ነው የሚያሳስበኝ።
ጠያቂያችን መጀመሪያ ጾታዊ ግንኙነት እንዳልጀመረች ግን መጀመር እንደምታስብ እና ግን መጀመር በምታስብበት ጊዜ ህመም ሊኖር ይችላል የሚል ጭንቀት አላት። ሁሉም ሴት ሊጀምር ሲል እንደዚህ አይነት ህመም ይኖራል ብሎ እንደሚያስብ ምንም አያጨቃጭቅም። የሁሉም ሴቶች concern ነው ብዬ አምናለሁና አንድ ግን መታወቅ ያለበት ነገር ይሄ አሁንም በተለይ ጓደኛው አብሯት ያለ ሰው ጋር በደንብ በመመካከር እንዴት መሆን እንዳለበት፣ እንዴት መደረግ እንዳለበት ቀድሞ ጭንቅላቷ ላይ ያለውን ጭንቀት በሚያስወግድ መልክ ተማክራ ከጓደኛዋ ጋር የምታደርገው ነገር ነው። ይሄ አሁን እንግዲህ የስነ ልቦናም ነገር አለው። ህመሙ የአካል ብቻ psychological ም። ስለዚህ ህመሙን ለመቀነስ ራሱ የአእምሮ ዝግጁነቱም ወሳኝነት አለው። በምን መልክ ነው የተደረገው? በተጽዕኖ ነው ወይ? በግድ ነው ወይ የተደረገው? በማስፈራራት ነው ወይ የተደረገው? ታቅዶበት ነው? ጫና በመፍጠር ነው ወይ? በግድ ስንል እንደው እጅ ተይዞ ምናምን ሳይሆን ሳታምን እንደ ቅድመ ሁኔታ ተቀምጦ ነው ወይ የተደረገው? ይሄን ካላረግሽ ይሄ ነው ወይ? እንግዲህ ጾታዊ ግንኙነት ራሱን የቻለ ውስብስብ ነገር ነው። ዝም ብሎ በአካላዊ ብቻ አይደለም። ዋናው ስነ ልቦናዊ መንፈሳዊነትም ያለው ውስብስብ ያለ ሂደት ነውና ስለዚህ ህመሙን ለመቀነስ ጥሩ ዝግጅት ነው የምለው አንድ ሁለቱ አምነው አቅደው ተዘጋጅተው ተግባብተው አስበውበት እንዴት ሊቀል ይችላል ብለው ተነጋግረው ጠይቀው ሊያደርጉት ይችላሉ። በዛ አጋጣሚ ህመሙ በጣም አክስፎ ማየት እንደማያስፈልግ፣ ብዙ ነገር ከአይምሮ ጋር መያያዙን፣ በታቀደ መልኩ ሊደረግ ከቻለ እሷ የምትለው አይነት ህመም ላይከሰት ይችላል።
እና ደግሞ ይሄ ግንኙነት ላይ ያለመጣጣም ምናምን የሚባለው ነገር ያሳስበኝ ነበረ። ግን ያው ወንድ ልጅ በአብዛኛው ስሜታዊ ነው ምናምን ይባላል። ስሜቱን ገድቦ እስካሁን ጠብቆኛል። ስለዚህ ከዛ በኋላ ደግሞ የሚፈጠረው ወይ በእኔ ወይ እሱ የሚፈጠረው ነገር በመቻቻል እናሳልፈዋለን ብዬ አስባለሁ።
ሌላ ግን ጓደኛውንም አድንቃለች፣ ጠብቋል ብላለች። ወጣቶች እንደዚህ ሁላችንም ብንሆን ጥሩ ነው። አያችሁ፣ እሷ እንደ ትልቅ credit አርጋ ጥሩ ጓደኛ አርጋ የቆጠረችው ለዛ ነው። ያላስገደዳት 4 ዓመት ሳያስገድድ የቆየ እውነትም ጥሩ ጓደኛ ነው። ስለዚህ ግንኙነት የፍቅር ህይወት ማለት ሁሌም ጾታዊ ግንኙነት መሆን እንደሌለበት በደንብ ያስተማረና እነዚህ ምሳሌ መሆን የሚችሉ ወጣቶች ናቸውና ሊበረታታ ይገባል። እኛም የምንመክረው ወጣቶች የጾታዊ ግንኙነትን ማዘግየታቸው በፍቅር አብረው ሊቆዩ፣ ጓደኛ ሆኖ እየተወያዩ፣ ሌሎች ደስ የሚል ነገር አብረው እያደረጉ ሊቆዩ እንደሚችሉ ምሳሌ የሆኑ ወጣቶች ናቸው። በዚህ አጋጣሚ እነዚህን ጥንዶች ማመስገን ማድነቅ እፈልጋለሁ።
እርግዝና አሁን ላይ አያሳስበኝም። አሁን ለምሳሌ የሚጠቀሙ ጓደኞች አሉኝና ሲነግሩኝ የማይመቻቸው አሉ። እሱ ነገር ያሳስበኛል። እና ደግሞ loop የሚባለው በማህፀን የሚቀበረው አንዳንዴም እርግዝና ሳይፈልጉ እርግዝና ሊያስከስት እንደሚችል ይነግሩኛል። በእጁ የሚቀበረው ደግሞ ያከሳል ወይ ይሄ የማይመች ነገር አቅም ያሳጣል የሚባል ወሬ አለ እና ደግሞ ብዙ side effect ኦች አሉት ብዬ አስባለሁ በራሴ ማለት ነው። ኬሚካል ነው ብዬ ስለማስብ ለሚቀጥለው ለመውለድ ምናምን አስቸጋሪ ይመስለኛል።
አንድ ሌላ ያነሳችው ጥያቄ loop ተጠቅሞ እርግዝና ሊከሰት ይችላል የሚል ነገር ነው። ሁሉም አይነት የእርግዝና መከላከያ፣ ማንኛውም አይነት የእርግዝና መከላከያ 100% አይደለም። ከ1000 ተጠቃሚዎች ውስጥ አንዷ ልታረግዝ ትችላለች። ስለዚህ 100% የሆነ ነገር ስለሌለ loop እየተጠቀሙ የሚያረግዙ ሴቶች ሊኖሩ ይችላሉ፣ አሉ፣ ይኖራሉ። ግን ይሄ ማለት እንግዲህ ቁጥሩን አስቡት፣ 1000 ሴት ውስጥ አንዷ ማለት ሊቆጠር ማች በጣም rare ነው። ብዙ ያልተለመደ አይነት ክስተት ስለሆነ እንደው በአጋጣሚ የተከሰተውን አጉልቶ ከማየት አኳያ ካልሆነ ሁሉም የእርግዝና መከላከያዎች በጣም effective ነው የምንላቸው ከ99% በላይ ናቸውና እኔ ጋር ይደርሳል ብሎ መጨነቅ አያስፈልግም። ሌላ ከወደፊት እርግዝና ሊከለክል ይችላል የሚል ነገር አለ። ማንኛውም አይነት የእርግዝና መከላከያ ወደፊት ጥንዶች በወሰኑ ጊዜ እርግዝናን ሲፈልጉ ሊከለክላቸው የሚችል ምንም አይነት የእርግዝና መከላከያ የለም። ይሄ እንግዲህ በማህበረሰብ ውስጥ በተለይ በስፋት ስለሚወራ ነው። Infertility ወይም ለመውለድ መቸገር አንዳንዶች በፊት የእርግዝና መከላከያን ከመጠቀም ጋር ያያይዙታል እና ይሄ ከእውነት ከሳይንስ የራቀ ነው። ማህበረሰቡ ይሄን ሊያውቅ ይገባል። በዚህ ዙሪያ ላይ መከላከያ ዙሪያዎች ማህበረሰብ ውስጥ ብዙ የተዛቡ፣ ሳይንሳዊ ያልሆኑ፣ የተለመዱ፣ በተደጋጋሚ የሚነሱ ከእውነት የራቁ መረጃዎች አሏቸው ሰዎች። አሁን ቅድም እንደተባለ ያሳሳል፣ አቅም ይነሳል። እነዚህ በሙሉ እውነታ ያልሆኑ ናቸው። ልክ ነው። ከሆርሞን ጋር ተያይዞ ያሉ የእርግዝና መከላከያዎች የወር አበባ ያዛባሉ ወይ ይጨምራሉ ወይ ያሳንሳሉ፣ ከነጭራሹ እንዲቆም ያደርጋሉ። እንደ loop አይነት የእርግዝና መከላከያ መጀመሪያ አካባቢ ላይ ወደ ፊኛ አካባቢ ትንሽ መቁረጥ፣ የሆድ ህመም ሊያመጡ ይችላሉ። እውነት አለው። ሁሉም የራሳቸው የሆኑ አንዳንድ ተጓዳኝ ችግሮች አሏቸው። ይሄ ማለት ግን ከባድ ሆኖ መከላከያውን ላለመውሰድ ደረጃ የሚያደርስ አይደለምና እውነታውን ከተዛባ አመለካከት መለየት ማህበረሰቡ ይጠበቅበታል። እውነተኛውን መረጃ ሲፈልግ ደግሞ ባለሙያ ማናገር፣ በዚህ ዙሪያ ላይ የተጻፉ መጽሐፍቶችን ፈልጎ ማንበብ እየተሻለ ነው። ባሉባልታ እገሌ ያለ ይባላል ሳይሆን መሆን ያለበት ባለሙያዎቹ ይላሉ ወይ፣ በዚህ ዙሪያ ላይ የተጻፉ ሳይንሳዊ የሆኑ መረጃዎች ይሄን የሚደግፉ አሉ ወይ ብሎ መጠየቅ ወጣቶች ይጠበቅባቸዋል። የተማሩ ነው። እነዚህ አሁን የምናናግራቸው ልጆች high school የገቡ፣ ዩኒቨርሲቲ ያሉ ስለሆኑ ማንበብን መልመድ፣ ጥያቄ አንዳንድ ነገር ጥያቄ ሲያጭርባቸው ሄዶ ጥሩ የመረጃ ምንጭ ፈልጎ ማንበብ፣ ግራ ሲገባቸው የጤና ተቋም ሄዶ ማናገር፣ የሚያውቁትን የጤና ባለሙያ ደውሎ መጠየቅ፣ ይሄ ነው እንጂ ማህበረሰቡ አንድ ጉዳይ አነሳ ተባለ ሲባል እኛም አንስተን ተባለ እያልን ካወራነው የተዛባ መረጃ ማህበረሰቡ ውስጥ በጣም ይስፋፋና እንደውም ሰዎች እንዳይጠቀሙ ስለሚያደርጋቸው በተቻለ መጠን ከእንደዚህ አይነት ነገር ብንታቀብ እላለሁ ለወጣቱ።
ዶክተር ሰለሞን ወርቁ ለእናንተ ለወጣቶቻችን በየሳምንቱ እንዲህ የተብራራ ምላሽ ስለሚያደርሱን በእጅጉ እናመሰግናለን። አድማጮች፣ በየሳምንቱ በምናቀርበው ዝግጅታችን የጤና ባለሙያዎች በአንድ ርዕሰ ጉዳይ ላይ ተዘጋጅተውና ለእናንተ ለወጣቶች በሚስማማ መልኩ መረጃዎችን አዘጋጅተው መልእክት እንዲያስተላልፉ እናደርጋለን። የዛሬውም የሐኪሙ መልእክት እንዲህ ተሰናድቷል።
ዶክተር ሰለሞን ደሳለኝ እባላለሁ። በማህፀንና ጽንስ ሕክምና ላለፉት 25 ዓመታት ያክል በሙያው ላይ ቆይቻለሁ። በአሁኑ ሰዓት የዲኬቲ አጋር በሴማ የእናቶችና የህፃናት የጤና ማዕከል ውስጥ እየሰራሁ እገኛለሁኝ። ለአጭር ጊዜ የምንጠቀማቸውን የእርግዝና መከላከያ ዘዴዎች አጭር ማብራሪያዎች ለመስጠት ሞክራለሁ። ከእነዚህ አጭር የእርግዝና መከላከያ መንገዶች በአብዛኛው የሚታወቀው በመርፌ መልክ የሚሰጠውን Depo Provera ወይም የ3 ወር መርፌው የምንለው ነው። Progesterone ብቻ በውስጡ የተባለውን ንጥረ ነገር የሚይዝ ነው። በመርፌ መልክ የሚሰጥ ነው። የመከላከል አቅሙ በጣም ጥሩ ነው። ለአጭር ጊዜ እንለዋለን እንጂ ለረጅም ጊዜ እስከ 2 ዓመትም ድረስ መጠቀም ይቻላል። ብዙ ጊዜ ይሄ የሚመረጠው በየቀኑ pills መዋጥ የማይፈልጉ ሰዎች ሊኖሩ ይችላሉ፣ ወይም የሚረሱ ሰዎች ሊኖሩ ይችላሉ። መርፌውን ይመርጣሉ። በዚህም ላይ ደግሞ አንደኛው ንጥረ ነገር ኤስትሮጅን የተባለው ንጥረ ነገር ስለማይኖረው ከኤስትሮጅን ጋር የተያያዙ ህመም ያለባቸው ሴቶች ይሄን መርፌውን እንዲመርጡ ይመከራል። ከዛም በተጨማሪ ደግሞ አንዳንድ ጊዜ የወር አበባ መርፌው እየተወሰደ ላይመጣ ይችላል። ስለዚህ አንዳንድ ሴቶች በየወሩ የወር አበባ ማየቱንም እንዲቀር ይፈልጋሉ። በተወሰነ ደረጃ መርፌው ይሄንን አይነት ባህሪ ስላለው መርፌውን የሚመርጡ ሰዎች አሉ። መርፌውም በተመሳሳይ መልክ እንደ ሌሎቹ መድኃኒቶች የሚሰራበት መንገድ እንቁላል እንዳይወጣ በማድረግ ነው። በየወሩ እንቁላል አይወጣም። እንደዚሁም የማህፀንን ግድግዳ በማሳሳት ለእርግዝና ምቹ እንዳይሆን ያደርጋል። በተጨማሪም የማህፀንን ቱቦዎቹን የእንቅስቃሴ ሁኔታ፣ ምክንያቱም በውስጡ እንቁላልና የወንድ ዘር የሚተላለፍ ስለሆነ ያንን እንቅስቃሴ ያስተጓጉላል። ስለዚህ እርግዝና አይፈጠርም ማለት ነው። ከዚህ በተጨማሪ መርፌውም በየ3 ወር የሚወሰድ ነው። ከወር አበባ በኋላ ከሆነ በመጀመሪያዎቹ 7 ቀናት መወሰድ አለበት። ከ7 ቀን በኋላ መወሰድ ይችላል። እርግዝና እንደሌለ መረጋገጥ አለበት። ነገር ግን ለተወሰነ ቀናት ለ2 ቀን ለ3 ቀን backup ወይም ደግሞ እንደ ኮንደም አይነት ነገሮች መጠቀም ይቻላል። ለምን መድኃኒቱ ከመርፌ ከተወሰደ በኋላ እስከ 48 ሰዓት እርግጠኛ ስለማይኮን ማለት ነው። ከዚህ በተጨማሪ በየ3 ወሩ መውሰድ ሲገባ አንዳንድ ጊዜ ልክ እንደሚዋጣው ኪኒን ሊረሳ ይችላል። እስከ 15 ቀን ድረስ ብዙ ችግር የለውም። ያን ያህል ተጨማሪ ምርመራዎች አያስፈልጉም። ስለዚህ በዛም ጊዜ ውስጥ ቀድሞውም ከ15 ቀን በፊት late ሆነውም ከ15 ቀን በኋላ መውሰድ ይቻላል። በወቅቱ ቢወሰድ የተሻለ ነው፣ ግን በተለያየ ምክንያት ሊያረፍዱ ይችላሉ። ከዛ በኋላ ግን 15 ቀን ካለፈው በኋላ ሐኪሞች ወይም ነርሶች እርግዝና መኖር አለመኖር ማረጋገጥ አለባቸው። ከዛ በኋላ ነው የሚቀጥለው መርፌ የሚሰጠው ማለት ነው። በተመሳሳይ ሁኔታ የተወሰኑ የጎንዮሽ ጉዳት የወር አበባ መለዋወጥ ሊኖር ይችላል። የክብደት መጨመር መቀነስ ሊኖር ይችላል። እንደ ራስ ምታት ነገሮች ሊኖሩ ይችላሉ። የጸባይ ለውጥም የተወሰነ ደረጃ ሊኖር ይችላል። እነዚህ ነገሮች መድኃኒቶቹ ከተወሰዱ በኋላ ከተወሰነ ጊዜ በኋላ የመሻሻል ባህሪ ያሳያሉ። ካልተሻሻሉ ሐኪም ማማከር ያስፈልጋል። እንደዚሁም ከበድ ያለ የልብ ችግር ያላቸው፣ የደም ግፊት ያላቸው፣ ስትሮክ የተባለ በሽታ ያላቸው ወይም ደግሞ በትክክልም የደም መርጋት risk factor በጣም obese የሆኑ በጣም ወፋፍራም ሴቶች፣ እድሜያቸው ከፍ ያሉ ሴቶች መርፌውን ባይጠቀሙ ይመረጣል። መርፌ የሚወስዱ እናቶች በተለይ ከ1 ዓመት ከ2 ዓመት በላይ የሚወስዱ ሲሆን የወር አበባ ሊቀር ይችላል። የሚቀረው መርፌው እስከተወሰደ ድረስ ብቻ ነው። መርፌው ሲቆም ተመልሶ ይመጣል። እንግዲህ ከሚቀርበት ምክንያቶች አንዱ መርፌው የሚሰራበት መንገድ የማህፀንን ግድግዳ ማሳሳት ነውና ልክ መርፌው ጨርሰው ካቆሙ በኋላ የማህፀን ግድግዳ እንደገና ማደግ አለበት። ስለዚህ የተወሰነ ጊዜ ሊፈልግ ይችላል። በአብዛኛው ከ6 ወር እስከ 1 ዓመት ድረስ የወር አበባ መስተካከል ላይመጣ ይችላል። ስለዚህ ቶሎ ማርገዝ የሚፈልጉ እናቶች ቀድመው ለምሳሌ ከ6 ወር በኋላ እንኳን ማርገዝ ቢፈልጉ ቀድመው ከ6 ወር በፊት መርፌውን ቢያቆሙ የተሻለ ይሆናል። የትኛውም አይነት የመከላከያ ዘዴ መርፌውንም ጨምሮ መካንነት ወይም የመውለድ ችግርን አያመጣም። አንዳንድ ጊዜ እንደዚህ አይነት ወሬዎች የሚወሩበት ምክንያት ያ ችግር ያለባቸው ሴቶች መርፌ ወስደውም እንኳን ቢሆን ሌላ ተጨማሪ ችግር ሊኖራቸው ይችላል ያላረገዙበት ምክንያት። ነገር ግን ሌላ ምንም የጤና ችግር የሌላቸው ሴቶች መርፌ ስለወሰዱ ብቻ የመካንነት ወይም ያለመውለድ ችግር አይኖራቸውም። ስላዳመጣችሁኝ በጣም አመሰግናለሁ።
ዶክተር ሰለሞን ደሳለኝ ባለፈው ሳምንት በየቀኑ በእንክብል መልክ በአፍ ስለሚወሰደው የእርግዝና መከላከያ ዘዴ መረጃ ሲሰጡን ነበር። ዛሬ ደግሞ በየ3 ወሩ በመርፌ መልክ ስለሚሰጠው ዲፖ የእርግዝና መከላከያ ዘዴ ጠቃሚ መረጃዎችን አድርሰውናል። እኛም ከልብ እናመሰግናቸዋለን። አድማጮች፣ ቀደም ሲል እናንተ እየተሳተፋችሁ የምትሸለሙበት ጥያቄ አቅርቤ ነበር። ጥያቄው የአባላዘር በሽታዎች ከአንድ ሰው ወደ ሌላ የሚተላለፉበት መንገድ በምንድን ነው የሚል ነው። እንግዲህ መልሱ ቀላል ነው። ምላሹ ልቅ በሆነ መንገድ፣ ጥንቃቄ በጎደለው መንገድ ወሲባዊ ግንኙነት ሲፈጸም ነው። ስለዚህ ጥንቃቄ በጎደለው ወሲብ የአባላዘር በሽታዎች ይተላለፋሉ። ይህንን ካላችሁ ተሸላሚዎች ናችሁ። ቀድመው ለገቡልን ሶስት text ኦች እንዲሁም ሶስት በስልክ ጥሪ ምላሻቸውን ላደረሱን ወጣቶች ሽልማት እናደርሳለን። ያው ዛሬ ጊዜ ስለሌለን ነው ተሸላሚዎቹን ለመጥቀስ። በቀጣዩ ሳምንት ምላሾቻችን እነማን እንደሆኑ እንገልጻለን። ተጨማሪ የተሳትፎ ጥያቄዎችም ሳምንት ይኖሩናል። ውድ አድማጮች፣ እንግዲህ እስካሁን አብራችሁን ስለነበራችሁ፣ ፕሮግራሞቻችንን ስለተከታተላችሁ፣ ስለተሳተፋችሁ ከልብ እናመሰግናለን። የፕሮግራሙ አዘጋጆች ሶስና ተስፋዬና ዘሪሁን ኃይሉ። ሳምንት ተመልሰን እናገኛችኋለን። መልካም ቀን፣ መልካም ዕለተ ቅዳሜ ይሆንላችሁ።
አታሞ
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ።